ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የአክብሮት ሰላምታችንን እያቀረብን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደተለመደው ለዛሬ ዕለተ ረቡዕ ታህሳስ 16 2017 ዓ.ም ያሰናዳናቸውን ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ የምናደርስላችሁ ነው የሚሆነው። እንደ ወትሮ ሁሉ የሀገር ቤት ስፖርታዊ መረጃዎቻችንን ደግሞ ቀዳሚ እናደርጋለን። የኢትዮጵያ ከፍተኛ ሊግ የ11ኛ ሳምንት መርሃ ግብር ጨዋታዎች በሁለቱም ምድብ ቀጥለው እየተከናወኑ ይገኛሉ። በቀጣይ ዓመት ወደ ኢትዮጵያ ፕሪሚየር ሊግ ለማደግ የሚደረገውን ፍክክር ተጠናክሮ ቀጥሏል። በሁለቱም ምድቦች ማለት ነው። የምድብ ሀና የምድብ ለ ጨዋታዎችን እንደዚሁ ስንመለከት ለምሳሌ በምድብ ሀ የተደረጉ ጨዋታዎች አሉ። ሸገር ከተማ የምድብ ሀ ወይም የምድብ አንድ መሪ ክለብ ሆኗል። በዘንድሮ ዓመት በጣም ጥሩ እንቅስቃሴን እያደረገ ነው የሚገኘው። ምድቡንም በአንደኝነት እየመራ ይገኛል። ትላንትና ከጋሞ ጨንቻ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። ብቸኛውን የሸገርን ውጤት ሊያስገኝ የቻለውን ኳስ ከመረብ ማሳረፍ የቻለው ደግሞ እንደዚሁ 47ኛው ደቂቃ ላይ ጀቤሳ ኤሜሳ ነው። ጀቤሳ እንግዲህ ይህንን ጎል ካስቆጠረ በኋላ ደስታውን በግሩም ሁኔታ ገልጿል። 1-0 በሆነ ውጤት ጨዋታውም ተጠናቋል ማለት ነው። ሸገር ይህንን ጨዋታ ድል ማድረጉን ተከትሎ ነጥቡንም ወደ 29 ከፍ ያደረገበትን አጋጣሚ መፍጠር ችሏል ማለት ነው። በዚሁ ምድብ ላይ ሌሎችም ጨዋታዎች እንደዚሁ ተደርጓል። ዱራሜ ከተማ ከወልቂጤ ከተማ ጋር ያደረጉት ጨዋታ በዱራሜ ከተማ 4-3 አሸናፊነት ፍጻሜውን አግኝቷል። ወልቂጤ ከነማ እግር ኳስ ክለብ የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለብ እንደነበረ ማስታወስ እንችላለን። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ያወጣውን መስፈርት ሳያሟላ በመቅረቱ ከኢትዮጵያ ፕሪሚየር ሊግ ተሰርዟል ማለት ነውና ወደ ኢትዮጵያ ከፍተኛ ሊግ ወርዶ ጨዋታዎችን እያደረገ ይገኛል። እዛ ላይም ግን ያለው እንቅስቃሴ ያን ያህል በዘንድሮ ዓመት ወደ ኢትዮጵያ ፕሪሚየር ሊግ የሚያስመልሰውን ለመመለስ የሚያስችለውን አይነት ጥረት እያደረገ አይደለም የሚገኘው። ይሄ ደግሞ ለደጋፊዎቹ እጅግ በጣም ሌላ ስብራትን የሚከስት ነው ማለት ይቻላል። እንግዲህ በቀጣይ የሚደረጉ ጨዋታዎች ግን እንግዲህ በወልቂጤ በኩል ይጠበቃሉ ማለት ነው። በዚህ ጨዋታ ላይ ዱራሜ ከተማ 4-3 በሆነ ውጤት ጨዋታውን ሲያሸንፍ ማሪሁን ምንቴ ጎል አስቆጥሯል። ተመስገን ገብረ ጻዲቅ ሁለት ግቦችን እንደዚሁ ከመረብ አሳርፏል። 54ኛውና 47ኛው ደቂቃ ላይ በዛብህ ካቲሶ ሌላኛውን የዱራሜ ከተማ የአሸናፊነት አራቱን ግቦች ከመረብ ያሳረፉ ተጫዋቾች ናቸው ማለት ነው። እንደዚሁ በምድብ ላይ የተደረጉትን ጨዋታዎች ደግሞ ስንመለከት ቦዲቲ ከተማ ከነገሌ አርሲ ጋር ያደረጉት ጨዋታ በቦዲቲ ከተማ 1-0 አሸናፊነት ተጠናቋል። በረከት አሰፋ 60ኛው ደቂቃ ላይ ብቸኛውን የቦዲቲ ከተማን የአሸናፊነት ግብ ከመረብ ማሳረፍ የቻለ ተጫዋች ነው። በሁለተኛ የመጀመሪያው ግማሽ 45 የሁለቱ ቡድኖች ጨዋታ 0-0 በሆናቸው ውጤት ነበር የተጠናቀቀው። ከረፍት መልስ የበለጠ ጫና ፈጥረው መጫወት የቻሉት ቦዲቲ ከተማዎች ይህንን አጋጣሚ በሚገባ 60ኛው ደቂቃ ላይ በበረከት አሰፋ አማካኝነት መጠቀም ችለዋል ማለት ነው። ነገሌ አርሲ ለጎል የቀረቡ ሙከራዎችን ማድረግ ችሏል በጨዋታው እንቅስቃሴ ላይ፣ ነገር ግን ጨዋታውን ማሸነፍ ወይም ደግሞ ከጨዋታው ቢያንስ አንድ ነጥብ እንኳን ይዞ መውጣት አልቻለም። ነገሌ አርሲ ያለፉትን አመታቶች እንደተመለከትነው እንግዲህ በኢትዮጵያ ከፍተኛ ሊግ መድረክ ላይ ጥሩ ውጤቶችን ከጫፍ የደረሰበትን ወደ ፕሪሚየር ሊግ ለመምጣትም ከፍተኛ ጥረት ያደረገበትን አመታቶች እንደሆኑ ማስታወስ እንችላለን። ዘንድሮ ግን በአንጻራዊነት እንግዲህ ያለውን እንቅስቃሴ ተመለከተ እንገኛለን። ስልጤ ወራቤ ከአክሱም ከተማ ጋር ያደረጉት ጨዋታ ግብ ሳያስቆጥር ግብ ሳያስመለክት ለተመልካቹ 0-0 በሆናቸው ውጤት ተጠናቋል። አላባ ከተማ ከአዲስ አበባ ዩኒቨርሲቲ ጋር ያደረጉት ጨዋታ በአላባ ከተማ 2-0 አሸናፊነት እንደዚሁ ተጠናቋል። በፍቃዱ እስቃኤል 59ኛው ደቂቃ ላይ፣ ሰይድ ግርማ ደግሞ 70ኛው ደቂቃ ላይ አላባ ከተማን አሸናፊ ያደረጉ ሁለት ግቦችን እንደዚሁ ከመረብ ማሳረፍ የቻሉበትን ውጤት ተመልክተናል። ዛሬ እንግዲህ የኢትዮጵያ ከፍተኛ ሊግ ጨዋታዎች እንደዚሁ ይከናወናሉ። እኛ እዚህ ስቱዲዮ ቀረጻ ላይ ባለንበት ሰዓት ላይ የተደረጉ ጨዋታዎች እንደዚሁ ቀጥለው እየተከናወኑ ነው የሚገኙት በሁለቱም ምድብ ማለት ይቻላል። በምድብ ሀ ዛሬ የሚደረጉትን ጨዋታዎች ስንመለከት ነቀምቴ ከተማ እንደዚሁ ከደደቢት ጋር 5 ሰዓት ላይ ጨዋታቸውን ያደርጋሉ። አዲስ አበባ ከተማ ከአምቦ ከተማ 7 ሰዓት ላይ የሚደረግ ጨዋታ ነው። ሶሎዳ አድዋ ደግሞ ከደብረ ብርሃን ከተማ ጋር ቀን 9 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። የምድብ ሀን የደረጃ ሰንጠረዥ ስንመለከት ወይም የምድብ አንድን የደረጃ ሰንጠረዥ ስንመለከት ሸገር ከተማ 29 ነጥቦችን ሰብስቦ በ13 ንጹህ የግብ ክፍያ አንደኛ ደረጃ ላይ ተቀምጧል። ቤንች ማጂ ቡና እንደዚሁ 23 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። አዲስ አበባ ከተማ ደግሞ 16 ነጥቦች አሉት፣ ሶስተኛ ደረጃ ላይ ይገኛል። ሶሎዳ አድዋ ደግሞ 15 ነጥቦችን ይዞ አራተኛ ደረጃ ላይ ነው የሚገኘው ማለት ነው። ወደ ሌላ ደግሞ መረጃችን ስናልፍ የመቻል ስፖርት ክለብ ከኢትዮጵያ እግር ኳስ ፌዴሬሽን እና ከካፍ ጋር በመተባበር የ D license የአሰልጣኞችን ስልጠና በትላንትናው ዕለት አስጀምሯል። መቻል በትልቅ ሪፎርም ላይ ነው የሚገኘው። ትልልቅ ስራዎችን እየሰራ ይገኛል። በተለይ በእግር ኳሱ ላይ በኢትዮጵያ ፕሪሚየር ሊግ ያለፈው ዓመት የሻምፒዮናው ክለብ ሁነኛ ተፎካካሪ እንደነበረ ማስታወስ እንችላለን። በኢትዮጵያ ፕሪሚየር ሊግ የ2016 ዓ.ም የውድድር ዘመን የኢትዮጵያ ንግድ ባንክ እግር ኳስ ክለብ የሊጉን የዋንጫ ክብር ሲያነሳ እስከ መጨረሻው መርሃ ግብር ድረስ ፉክክር ሲያደርግ የነበረው የመቻል እግር ኳስ ክለብ እንደሆነ ይታወሳል። ዘንድሮ ደግሞ በጣም ማርሹን ቀይሮ መጥቶ አደረጃጀቱንም በማሳመር እንግዲህ የሊጉን የደረጃ ሰንጠረዥ በአንደኝነት እስካሁን ባለው የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት ጉዞ በአንደኝነት እየመራ ነው የሚገኘው ማለት ነው። 21 ነጥቦችን ሰብስቦ አሁን እረፍት ላይ እንደሚገኝ ይታወቃል። ታህሳስ 25 ደግሞ ጀምሮ እንደዚሁ የኢትዮጵያ ፕሪሚየር ሊግ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መከናወን ይጀምራል። በዛ ነው የሚከናወነው። አወዳዳሪው አካል ሊግ ሼር ካምፓኒው ይፋ እንዳደረገው መረጃ ከሆነ ማለት ነው እና ይህንን የሊግ የደረጃ ሰንጠረዥ እየመራ ይገኛል። እንግዲህ እንደዚህ የስፖርት ልማቶች ላይም ደግሞ የሙያተኞችን አቅም ለማሳደግ የሙያ ማሻሻያ እንዲያደርጉና ደረጃቸውን እንዲያሳድጉ ደግሞ ከካፍና ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የመቻል ስፖርት ክለብ ይህንን የ D license ስልጠና አዘጋጅቷል ማለት ነው። ትላንትና በጣም በርከት ያሉ የክለቡ ተጫዋቾች ቀድሞ ተጫውተው ያለፉ እንዲሁም ደግሞ አሁንም actively እየተጫወቱ የሚገኙ ተጫዋቾችም እንደዚሁ ተገኝቷል። በስነ ስርዓቱ ማስጀመሪያ ላይ ኮርሱ በሚሰጥበት መድረክ ላይ ንግግር የሚያደረጉ አመራሮች አሉ። ከተጫዋቾች አስቻለው ታመነ፣ ምንይሉ ወንድሙ፣ እንደዚሁም አንጋፋው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች አሁን ደግሞ በመቻል እግር ኳስ ክለብ እየተጫወተ የሚገኘው ሽመልስ በቀለም እንደዚሁ ተገኝቷል። ከሴቶችም እንደዚሁ ዙሪያሽ ወርቅና ትዕግስት ጉታ ተገኝቷል። መቻል ስፖርት ክለብ የሴቶችም እግር ኳስ እንዳለው ይታወቃል። በኢትዮጵያ ፕሪሚየር ሊግ የሚሳተፍ ክለብ እንዳለው ይታወቃል ማለት ነው። እነዚህም ተጫዋቾች እንግዲህ ተገኝተዋል። የመቻል ስፖርት ክለብ የቦርድ ሰብሳቢ ዶክተር ሰይፉ ገታውን ይቅርታ፣ የመቻል ስፖርት ክለብ የቦርድ ሰብሳቢ ዶክተር ሰይፉ ጌታሁን ተገኝቷል። ስልጠናው በተለይ ለ D license ፈላጊዎች በጣም ጥሩ እንደሆነና በቀጣይ ደግሞ እነዚህ ሰልጣኞች የቀሰሙትን የንድፈ ሀሳብና እንደዚሁም የተግባር ስልጠናዎችን ወደ መሬት አውርደው ደግሞ ስልጠናውን በተግባር እንደሚለውጡትና ለሀገራችን እግር ኳስ የተቻላቸውን አስተዋጽኦ ሊያበረክቱ የሚችሉበትን መንገድ የሚያስጨብጥ በመሆኑ በጣም አሪፍ ነው የሚል አስተያየታቸውን ሰጥተዋል ማለት ነው እና ለሰልጣኞችም እንኳን ደስ አላችሁ፣ ስልጠናውን በአግባቡ እንዲከታተሉም ባደራ መልክ ምክር ሀሳባቸው እንደዚሁ ሰንዝረዋል። የሌላኛው የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ጄኔራል ኑር ሙዘይንም ተገኝቷል። እሳቸውም እንግዲህ በተመሳሳይ ስልጠናው ያለውን ጠቀሜታ ለሰልጣኞች እንዲሁም ደግሞ ለሀገራችን እግር ኳስ በአጠቃላይ ያለውን ጠቀሜታ ታችኛው እርከን ላይ ለሚገኙ የ D license ለሌላቸው የተሻለ እድልን እንደሚፈጥር እንደዚሁ ሀሳባቸውን ገልጸዋል ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተሩ እንደዚሁ ዶክተር ጌታቸው ቂናጢም ተገኝቷል በክብር እንግድነትና ይህንን የስልጠና መድረክ በማስጀመር ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን አንደኛው ይህ ስልጠና እንዲሳለጥና የተሳካ እንዲሆን የአንበሳውን ድርሻ ከተወጡ ተቋማት መካከል አንደኛው ነው ማለት ነውና ብቻ በአጠቃላይ ትላንትና የነበረው ስነ ስርዓት ይቀጥላል፣ ተጀምሯል። ትላንትና ስልጠናው እንግዲህ ከታህሳስ 15 ከትላንት ጀምሮ እስከ ቀጣዮቹ 10 ቀናቶች ነው ይቆያል የተባለው፣ እስከ 25 ማለት ነው። በ25 ይጠናቀቃል። እንግዲህ ሌሎች መረጃዎችን ደግሞ ስንመለከት የኢትዮጵያ ቮሊቦል ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን በትንሿ ስቴዲየም፣ በአዲስ አበባ ትንሿ ስቴዲየም መከናወኑን ቀጥሏል። የኢትዮጵያ ቮሊቦል ፌዴሬሽን እንደሚያዘጋጀው ይህንን ዓመታዊ የኢትዮጵያ ፕሪሚየር ሊግ ውድድር ይታወቃል። ትላንት የተደረጉ ጨዋታዎች አሉ። ሸገር ከተማ ባንጃን 3-0 በሆነ ውጤት ማሸነፍ ችሏል። በተመሳሳይ እንደዚሁ ወላይታ ዲቻም መቻልን አሸንፏል ማለት ነው እና ዛሬ የሚደረጉትም ጨዋታዎች አሉ። ዛሬ የሚደረጉትን ጨዋታዎች ደግሞ በምሽቱ የስፖርት ዜና እወጃችን ላይ ወደ እናንተ የምናደርስላችሁ ነው የሚሆነው ማለት ነው። ወደ ኢትዮጵያ ብሔራዊ ቡድን ዜናችን ስናልፍ ደግሞ የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ የውድድር መድረክ ለማለፍ እንግዲህ ዛሬ የደርሶ መልስ ጨዋታውን ከሱዳን አቻው ጋራ በሊቢያ ቤንጋዚ የሚያከናውን ነው የሚሆነው። የመጀመሪያ ጨዋታውን በሱዳኑ አቻው 2-0 በሆነ ውጤት ተሸንፏል። የመልሱ ጨዋታ ላይ ሶስት ግቦችን በሶስት የጎል ልዩነት ማሸነፍ ከቻለ እንግዲህ ወደ ቀጣዩ ዙር ማለፍ ወይም ደግሞ ወደ መድረኩ ማለፉን የሚያረጋግጥበትን አጋጣሚ መፍጠር ይችላል ማለት ነው። ባሳለፍነው ሳምንት ወይም ደግሞ ዕለተ እሁድ ላይ በተደረገው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን በጣም ደካማ እንቅስቃሴን ሲያደርግ ተመልክተናል። የመጀመሪያው ግብ ሲቆጠር ደግሞ እንግዲህ በጣም አስቂኝ ጎል ነበር። ግብ ጠባቂው timing ኡ ጥሩ አልነበረም። የነበረበትን position ም ጥሩ እንዳልነበረ እንግዲህ ብዙ የእግር ኳሱ ተንታኞች እንደዚህ አስተያየት ሲሰጡበት ነበረ። የእግር ኳሱ ቤተሰቦችም ደስተኛ አይደሉም አሁን ላይ የኢትዮጵያ ብሔራዊ ቡድን እያስመዘገበ ባለው ውጤት ማለት ነው። ዛሬ ምሽት እንግዲህ የመልሱን ጨዋታ የሚያከናውን ነው የሚሆነው። ከሜዳ ውጪ ነው ይህ ጨዋታ። በእርግጥ ሜዳ ቢኖረውም ከሜዳ ውጪ የሚደረግ ጨዋታ ነው። የመጀመሪያውን ጨዋታ ባለሜዳ ነበር። እንግዲህ የካፍና የፊፋን ስታንዳርድ የሚያሟላ ስቴዲየም በሀገሪቱ ባለመኖሩ በሊቢያ ቤንጋዚ ነው ጨዋታውን እያደረገ የሚገኘው ማለት ነው የኢትዮጵያ ብሔራዊ ቡድን። በቀጣይ እንግዲህ የሚሆኑትን እንመለከታለን። በተለይ የዛሬው ውጤት ለኢትዮጵያ ብሔራዊ ቡድን በጣም ወሳኝ ነው ማለት ይቻላል። ዛሬ ምሽት ላይ እንግዲህ ዋሊያዎቹ የደርሶ መልስ የመጨረሻ ጨዋታቸውን በድምር ውጤት ቀልብሰው ወደ ቻን አፍሪካ ዋንጫ የውድድር መድረክ ያልፋሉ አያልፉም የሚለው ነገር በጣም ይጠበቃል። ዩጋንዳ፣ ኬንያና ታንዛኒያ ይህንን የውድድር መድረክ በጣምራ ነው የሚያሰናዱት። እነዚህ ሀገራቶች እንግዲህ በቀጣይ በ27 የአፍሪካ ዋንጫ የውድድር መድረክን በጣምራ እንደሚያሰናዱም ይታወቃል ማለት ነው። ሌሎች ወደ ባህር ማዶ ስፖርታዊ መረጃዎቻችን ደግሞ እናልፋለን። የባህር ማዶ ስፖርታዊ መረጃዎቻችንን ስንመለከት ደግሞ ማንቸስተር ሲቲ እግር ኳስ ክለብ እናገኛለን። ማንቸስተር ሲቲ እግር ኳስ ክለብ እንግዲህ የውጤት ቀውስ ውስጥ ነው የሚገኘው። በተከታታይ የሊጉን የዋንጫ ክብር ለአራተኛ ጊዜ ማንሳት የቻለው የማንቸስተር ሲቲ አሁን ላይ በጣም እየተቸገረ ባለፉት ካከናወናቸው 13 ጨዋታዎች 9 ሽንፈትን አስተናግዷል። አሰልጣኝ ፔፕ ጋርዲዮላ ምን ነካው እየተባለ ነው የሚገኘው። የአሸናፊነት ኮምፓሱ ጠፍቶበታል ማለት ይቻላል። በሊጉ ከ8 ጨዋታዎች 6 ጨዋታዎችን በሽንፈት ነው ያጠናቀቀውና በሁሉም የውድድር አይነቶች ትልቅ ስጋት ተጋርጦባቸዋል የማንቸስተር ሲቲ ደጋፊዎች። አሁን ላይ ክለባቸው እያስመዘገበው ባለው ውጤት ደስተኛ አይደሉም። በአንዳንድ ስቴዲየም፣ በኢትሃድ ስቴዲየም የሚደረጉትን ጨዋታዎች ጨምሮ ደጋፊዎች በአሰልጣኝ ፔፕ ጋርዲዮላ ላይ እንግዲህ እንደምንመለከተው ተቃውሟቸውን እያሰሙ ነው የሚገኙት። አሰልጣኙ በጣም ብቃት ያለው እንደሆነ በበርካታ አጋጣሚዎች ተመልክተናል። የእንግሊዝ ፕሪሚየር ሊግን ለአራት ተከታታይ ዓመታት ዋንጫዎችን ማሳካት የቻለ ብቸኛው አሰልጣኝ ነው። ከዛም አለፍ ሲል በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ያለፈው ዓመት የመድረኩ ሻምፒዮና እንደነበረ ማስታወስ እንችላለን። አቻምና ማለት ነው። ኢንተር ሚላንን 1-0 በሆነ ውጤት ሮድሪ ባስቆጠረው ጎል አሸንፎ የመድረኩ ሻምፒዮና መሆኑን እናስታውሳለን። ይሄ ደግሞ በማንቸስተር ሲቲ ቤት የመጀመሪያው ታሪክ ነው። የትኛውም አሰልጣኝ የአውሮፓ ቻምፒየንስ ሊግ የውድድር መድረክን የዋንጫ ክብር አስገኝቶላቸው አያውቅም። ይህንን ያደረገው ስፔናዊ ውጤታማው አሰልጣኝ ፔፕ ጋርዲዮላ ነው።
የሶስትዮሽ የዋንጫ ክብርንም እንደዚሁ 1999 ላይ ማንቸስተር ዩናይትድ የከተማው ተቀናቃኙ ክለብ በብቸኝነት ነበር ያሳካው። ከዛ በኋላ ይህንን ሪከርድ መጋራትም የቻለው ከከተማው ባላንጣው ማንቸስተር ሲቲ ነው ማለት ነው እና ይህንን ያደረገውም አሰልጣኝ ፔፕ ጋርዲዮላ ነው። ከዛ ባለፈ ደግሞ የማንቸስተር ሲቲ ተጫዋች ሆኖ የባሎንዶር ክብርን ያሸነፈ ተጫዋች አልነበረም። አሁንም በአሰልጣኝ ፔፕ ጋርዲዮላ ስር የሚሰለጥነው ስፔናዊ ተጫዋች ሮድሪ እንደነበረ ማስታወስ እንችላለን። ስለዚህ ብዙ የግል ክብሮችን ማሳካት የቻለ፣ ፊል ፎደንን በተመሳሳይ የእንግሊዝ ምርጡ ተጫዋች እንደነበረ ማስታወስ እንችላለን። ሌሎችም አሁን በጣም ጥሩ ጊዜን እያሳለፉ የሚገኙ ከተለያዩ ክለቦች ጋራ የዚህ ተጫዋች touch ያለባቸው ናቸው። ለምሳሌ ኮል ፓልመርን ማንሳት እንችላለን። አሁን በቼልሲ ቤት እጅግ በጣም አስደናቂ እንቅስቃሴ እያደረገ ይገኛል። ይህም ተጫዋች ኦሪጂኑ እንግዲህ ማንቸስተር ሲቲ እንደሆነ ይታወቃል። በማንቸስተር ሲቲ ቤት የነበረውንም ቆይታ እንግዲህ ትልቅ አሰልጣኝ ስለመሆኑ ራሱ ኮል ፓልመር ሲመሰክርለት ነበረ። ሌሎችም ተጫዋቾች እንደዚሁ የአሰልጣኝ ፔፕ ጋርዲዮላ touch ያለባቸው፣ አሻራ ያረፈባቸው ተጫዋቾች ናቸው። በአሰልጣኝነት እና አሰልጣኝ ሚኬል አርቴታን ማንሳት እንችላለን። እንደነ ኤንዞ ማሬስካን ማንሳት እንችላለን። ብዙ አሰልጣኞች ከሱ ጋር የሰሩ ውጤታማ የሆኑ አሉ። ተጫዋቾችም በዚሁ ልክ የራሳቸውን ክህሎት፣ ተጨማሪ extra talent ኣቸውን ማግኘት የቻሉት በአሰልጣኝ ፔፕ ጋርዲዮላ ስር ነው ማለት ይቻላል እና የበለጠ ደግሞ ለእግር ኳስ ቤተሰቡ ጥሩ ተዝናኖትን ሊያስገኝ የሚችል እንቅስቃሴ በማድረግ ደግሞ የፕሪሚየር ሊጉ በአጠቃላይ በአውሮፓ ትልቅ ጌጥ፣ ትልቅ አቅም ያለው፣ እግር ኳስ እንዲወደድ ያደረገ፣ ለሙያተኞችም ትልቅ ግብዓትና ያላዩትን angle የሚያስመለክት የዓለማችን ትልቁ አሰልጣኝ ነው። እግር ኳስ ግን የኋላውን ዞራ ማየት አትችልም ወይም ደግሞ ውለታን አትቆጥርም ይባላል። ይሄ ደግሞ በአሰልጣኝ ፔፕ ጋርዲዮላ እየተረጋገጠ ያለ ነው የሚመስለውና በቀጣይ እንግዲህ በቀሩ ጨዋታዎች ላይ ምን አይነት ውጤት ሊያስመለክተን ይችላል? አሁን የ Boxing Day ተደራራቢ ጨዋታዎች አሉ። አዲሱ ዓመት፣ የፈረንጆቹ ዓመት እንግዲህ ተቃርቧል። ይህንን አስመልክቶ እንግዲህ በየዓመቱ የሚደረገው የ Boxing Day ጨዋታዎች ደግሞ ተደራራቢ ናቸው። ነገ ጀምረው የሚከናወኑ ጨዋታዎች አሉ። ነገ ለምሳሌ ጨዋታውን የሚያከናውን ይሆናል ከኤቨርተን ጋር ይመስለኛል ባልሳሳት። ይህንን ጨዋታ 9 ሰዓት ከ30 ላይ ያደርጋል። ነገ በሰሞን ቀን ጨዋታ ማለት ነው እና አርብም ቀጥለው ይከናወናሉ የሊጉ ጨዋታዎች። ከአንድ ቀን እረፍት በኋላ ደግሞ እንደገና ቅዳሜና እሁድ የሚደረጉ የፕሪሚየር ሊጉ የ18ኛና የ19ኛ ሳምንት መርሃ ግብር ጨዋታዎችም እንደዚሁ እንደሚደረጉ ነው የሚጠበቀው። ከዚህ ጋር ተያይዞ እንግዲህ አሰልጣኝ ፔፕ ጋርዲዮላ አሁንም ተስፋ እንደማይቆርጡና ጉዳት ላይ ያሉ ተጫዋቾች ወደ አቅማቸው መመለስ ሲችሉና ትክክለኛው ቦታ ላይ መገኘት ሲችሉ ደግሞ የተሻለ ነገር ማድረግ እንደሚችሉ ተናግሯል። እንደዚሁም በጥር የተጫዋቾች የዝውውር መስኮት ላይ ቡድኑን ሊገነቡና ወደ አዲስ energetic ሊያደርጉ የሚችሉ፣ ሊያነቃቁ የሚችሉ አቅም ያላቸውንም ተጫዋቾች ለማስፈረም ዝግጅት ስለማድረጋቸው እንደዚሁ እየተነገረ ነው የሚገኘው ማለት ነው። ከዚሁ ከማንቸስተር ሲቲ ጋር አንድምታ ያለውን አስተያየት ደግሞ እናንሳ። የቼልሲው አሰልጣኝ ኤንዞ ማሬስካ ቼልሲን አስመልክቶ አስተያየት ሰጥቷል። እኛ የዋንጫ ተፎካካሪ አይደለንም እያሉ በተደጋጋሚ ተመልክተናቸዋል። ነገር ግን ውጤታቸው ይህንን አያሳይም። አንዳንድ የእግር ኳሱ ባለሙያዎች ደግሞ ይሄ ፍጹም ትህትና ነው እንጂ አሁን ቼልሲ እያሳየ ያለው አቋም ለሻምፒዮናነት በሚደረገው ፉክክር ላይ ከአርሰናልም በተሻለ ሁኔታ ጥሩ ቁመና ላይ ነው የሚገኘው የሚል አስተያየት ቢሰጡም፣ የቡድኑ አሰልጣኝ ግን ተጫዋቾች ላይ ተጽዕኖ ለማሳደር ነው የሚባለው፣ ተጠባቂ ላለመሆን ወይም ደግሞ እያስመዘገቡት ያለው ውጤትን መሰረት አድርጎ ለሻምፒዮናነት ነው የምንጫወተው ቢሉ ተጫዋቾች ላይ ትልቅ የኃላፊነት ሁኔታዎች ስለሚወድቁ ጨዋታቸውን ለማድረግ ይቸገራሉ የሚል፣ ይህንን ጫና ከተጫዋቾች ላይ ለመግፈፍ ያደረጉት አስተያየት ነው የሚል ወቀሳ ሲቀርብባቸው እንደነበር ይታወሳል። እንግዲህ ባሳለፍነው ሳምንት እንደምናስታውሰው ወደ ጉዲሰን ፓርክ ስቴዲየም አቅንተው ከኤቨርተን ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነበር አጠናቀው የመጡት ማለት ነውና ያንን ጨዋታ ቢያሸንፉ የበለጠ ከሊቨርፑል ጋር ያላቸውን የነጥብ ልዩነት ለማጥበብ የሚችሉበትን አጋጣሚ ነበረ። ለሰዓታትም ያህል ቢሆን የሊጉን የደረጃ ሰንጠረዥ መምራት የሚችሉበትን እድል ሳይጠቀሙ እንዳለፉት እንግዲህ ማስታወስ እንችላለን። አሰልጣኝ ኤንዞ ማሬስካ እንግዲህ በቡድናቸው ዙሪያ ያሉትን አስተያየቶች ሰጥተዋል። አሁንም እኛ የምንጫወተው Big Four ሆነን፣ አራት ውስጥ፣ top four ውስጥ ሆነን ለማጠናቀቅ እንጂ ለሻምፒዮናነት አይደለም የሚል አስተያየታቸውን ከሰጡ በኋላ የአሰልጣኝ ፔፕ ጋርዲዮላን ጉዞ በተመለከተ፣ የማንቸስተር ሲቲን ጉዞ በተመለከተም እንደዚሁ ያነሱት ሀሳብ አለ። ማንቸስተር ሲቲ በቀጣይ ተስተካክሎ ለዋንጫው ፉክክር እንደሚጫወት ተስፋ አለኝ የሚል አስተያየት ሰጥቷል። ይህንን በማድረግ ደግሞ በተከታታይ ዓመታት አቅሙ እንዳለው አሰልጣኝ ፔፕ ጋርዲዮላ አሳይቶናል። አርሰናል በጣም ጥሩ ነበረ ያለፉትን 2 ዓመታቶች። ነገር ግን ሲቲ የበለጠ እጅግ በጣም ጥሩ ስለነበረ ሁለቱንም ዓመታት ከኋላ በመምጣት የሊጉን የዋንጫ ክብር በስተመጨረሻም አፈጻጸሙን በማሳመር ማሳካት የቻለበትን ሂደት ማስታወስ እንችላልና ዘንድሮም ይህንን ሊደግም ይችላል። አሁንም በሲቲ ተስፋ አልቆርጥም የሚል አስተያየት እንደዚሁ አሰልጣኝ ኤንዞ ማሬስካ ሰጥተዋል ማለት ነው። ሌሎችን መረጃዎች ስንመለከት የባርሴሎናው የፊት መስመር አጥቂ ስፔናዊ ተጫዋች ፌራን ቶሬስ ጉዳት እንዳጋጠመው እየተገለጸ ነው የሚገኘው። ይህ ተጫዋች በጣም ገራሚ እንቅስቃሴ እያደረገ ይገኛል። አሁን ላይ እንግዲህ በስፔኑ ክለብ ባርሴሎና የውጤት መንሸራተት ገጥሞታል። በአሰልጣኝ ሃንስ ፍሊክ ስር ሆኖ፣ በእኚህ ጀርመናዊ አሰልጣኝ ስር ሆኖ ባርሴሎና የሚገርም እንቅስቃሴ እያደረገ ነበረ። አጀማመር ላይ እንደምናውቀው ከሪያል ማድሪድ ራሱ የ9 ነጥቦች ልዩነትን ማስመዝገብ የቻለበትን አጋጣሚ አስመልክቶን ነበረ። አሁን ላይ ግን በተከታታይ ጨዋታዎች ነጥቦችን እየጣለ እየተሸነፈ፣ ያውም ተገማች ባልሆኑ ክለቦች ነው እየተሸነፈ የሚገኘውና የሊጉን የደረጃ ሰንጠረዥም ይቅርታ ለአትሌቲኮ ማድሪድ አሳልፎ መስጠቱን እናስታውሳለን። በሳምንቱ መጨረሻ ቀናት በሜዳው ባርሴሎና አትሌቲኮ ማድሪድን ባስተናገደበት ጨዋታ 2-1 በሆነ ውጤት ተሸንፏል እና አትሌቲኮ ማድሪድ አሁን የደረጃ ሰንጠረዡ አናት ላይ ተቀምጧል፣ 41 ነጥቦችን በመሰብሰብ የአሰልጣኝ ዲያጎ ሲሞኒው ክለብ ማለት ነው። እና ይህንን ተከትሎ አሁን ደግሞ ሌሎች ጉዳቶች ማስተናገዱ በቀጣይ በሚያደርጋቸው ጨዋታዎች ላይ የበለጠ ተጽዕኖ ውስጥ እንዳይወድቅ እየተፈራ ይገኛል። የክለቡ ደጋፊዎችም ከፍተኛ መደናገጥ ፈጥሮባቸዋል። ፌራን ቶሬስ እንግዲህ ለሚቀጥሉት ሳምንታት ከሜዳ እንደሚርቅ በጉዳት ምክንያት ተገልጿል ማለት ነው። በቀጣይ እንግዲህ እረፍቶችም ስላሉ በላሊጋው እንግዲህ ምናልባት ሊመለሱ ይችላሉ። አሁንም ግን ባርሴሎና ደግሞ የተሻሉ ተጫዋቾችን በጥር ተጫዋቾች የዝውውር መስኮት ላይ ሊያስፈርም ይችላል ተብሏል። አንደኛው ይህንን ማርከስ ራሽፎርድ ነው። የማንቸስተር ዩናይትዱን የፊት መስመር አጥቂ ማርከስ ራሽፎርድን ባርሴሎና ይፈልጓል እየተባለ ነው የሚገኘው። ከዛ ባለፈ ደግሞ የኒውካስል ዩናይትዱን የፊት መስመር አጥቂ አሌክሳንደር አይዛክንም ከሚፈልጉ ተጫዋቾች መካከል አንደኛው እንደሆነ እየተነገረ ይገኛል። ሉዊስ ዲያዝንም እንደዚሁ በተመሳሳይ ከሊቨርፑል የማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ነገር ግን የ financial fair play ወይም ደግሞ ይሄ ከፋይናንስ ጋር በተያያዘ balance ማድረግ ሂሳባቸውን ይጠበቅባቸዋል። አስቀድሞ ትልልቅ ተጫዋቾችን በዚህ ምክንያት ማጣታቸውን እናስታውሳለን። እንደነ ሊዮኔል አንድሬስ ሜሲን ብዙ ጊዜ በምሳሌነት የሚቀርብ ተጫዋች ነው። ተጫዋቹ በዛ ክለብ ውስጥ የመቆየት ፍላጎት ቢኖረውም ለእሱ የሚከፍለውን ክፍያ መዝገቡን ስለሚያዛባበት፣ የፋይናንስ አወጣጥ ስርዓቱን ስለሚጥስበትና ቅጣት ሊያስከትልበትም ስለሚችል ይህንን ውሳኔ ቡድኑን ተጫዋቹን ይህንን ወሳኝ ተጫዋች፣ እንግዲህ ብዙ ክብሮችን ያሳካ ተጫዋች እንደሆነ ይታወቃል። ባርሴሎናንና ሊዮኔል አንድሬስ ሜሲን መለየት አይቻልም። የአንድ ሳንቲም ሁለት ገጽታ ናቸው እነዚህ ግለሰብና ተቋሙ ማለት ነው ክለቡ። ስለዚህ ያንን ያህል ተጫዋች እንኳን የለቀቁት በእንደዚህ አይነት ምክንያት ነው እና አሁንም ሂሳባቸውን ማስተካከል አለባቸው ተጫዋቾችን ለማስፈረም። የዳኒ ኦልሞም ጉዳይ ገና በእንጥልጥል ያለ ነው። ስለዚህ እንግዲህ በቀጣይ እንዴት ሂሳባቸውን አመቻችተው ተጫዋቾችን ለቀው በውሰትም ይሁን ሽጠው ሌሎች ተጫዋቾችን ቀይረው ያመጣሉ የሚለው ነገር ግን በባርሴሎና ቤት ይጠበቃል ማለት ነው። ሌላ ዴቪድ ኩትን እናገኛለን። ዴቪድ ኩት የእንግሊዝ international ዳኛ እንደሆኑ ይታወቃሉ። እኚህ ዳኛ እንግዲህ በሊቨርፑል እግር ኳስ ክለብ እና እንዲሁም በአሰልጣኝ የርገን ክሎፕ ላይ የሰነዘሯቸው ትችቶች በቪዲዮ ተቀርጸው እንደ ማስረጃ መቅረባቸውን ተከትሎ የእንግሊዝ የዳኞች ማህበር፣ እንግዲህ የ FA ው የዳኞች ማህበር ቅጣት አስተላልፎባቸዋል። ወደ እንግሊዝ ፕሪሚየር ሊግ ወይም ደግሞ በአጠቃላይ በእንግሊዝ የሚደረጉ ጨዋታዎች ላይ ዝር እንዳይሉ ነው እግድ የጣለባቸው ማለት ነው። እና ይህንን ቅጣት ተከትሎ እንግዲህ ይግባኝ መጠየቅ እንደማይፈልጉ ከትላንት በስቲያ ይፋ ተደርጓል። እንግዲህ በቀጣይ በእንግሊዝ ፕሪሚየር ሊግ ላይ ጨዋታዎችን በመሀል ዳኝነትም ይሁን በአጠቃላይ fourth official ሆኖም ይሁን እያስተባበሩ የ VAR ዳኛም ሆኖ በአጠቃላይ በዳኝነቱ መንበር ላይ የማንመለከታቸው ዳኛ ሆኗል ዴቪድ ኩት ማለት ነው። በጣም እንግዲህ ብዙዎችን ያነጋገረ ነገር እንደነበረ ማስታወስ እንችላለን። አንዳንድ ጊዜ ካሜራዎች ቀርጸው የሚያቆዩቸው ነገሮች ለማስረጃነት ሲጠቀሟቸው እንመለከታለን። አንዳንድ ጊዜ ደግሞ በተለያዩ ሀገራቶች እንደኛ ያለ በእግር ኳሱ ዳዴ የሚል ሀገር ላይ ደግሞ እነዚህ ማስረጃዎች ብዙም ዋጋ እንደሌላቸው የተመለከትንባቸው አጋጣሚዎች አሉ። አንዳንድ ጊዜ ክለቦች በዳኞች ላይ ቅሬታ ይኖራቸዋል። ያንን ቅሬታ በቪዲዮና በፎቶ ማስረጃ ሲያቀርቡ ብዙም ተቀባይነት ሲኖራቸውና ጉዳዩ እልባት ሲያገኝ ተመልክተን አናቅም። ይሄ ጉዳይ ግን እንዴት እያንዳንዱን ነገር እነሱ በጣም በትኩረት እንደሚመለከቱት ጊዜው አልፏል። እንግዲህ አሰልጣኝ ፔፕ ጋርዲዮላ፣ አሰልጣኝ ኤርገን ክሎፕ ከሊቨርፑል ጋር ከተለያዩ ያለፈውን አመት ነው እንደምናስታውሰው ማለት ነውና እነዚህ ነገሮች ተመዝግበው ግን በሂደት ምርመራ ተደርጎባቸው ከዛ በኋላ ወደ መድረኩ መጥተው ደግሞ እንደዚህ አይነት ብይን ሲሰጣቸው ደግሞ በተደጋጋሚ እየተመለከትን ነው የምንገኘው። ቶተንሃም ሆትስፐርስም በተጫዋቹ የጥር ተጫዋቾች የዝውውር መስኮት ላይ በስፋት የመካፈል ፍላጎት እንዳለው አሰልጣኝ አንጄ ፖስቴኮግሉ ገልጿል። አሁን ላይ እንግዲህ ክለቡ እየተንሸራተተ ይገኛል። እኚህ አሰልጣኝ በሴልቲክ ቤት እንግዲህ የሶስትዮሽ የዋንጫ ክብር ማሳካታቸውን እናስታውሳለን። በጣም ግሩም የውድድር ዓመትን ነበር ማሳለፍ የቻሉት። አሁን ወደ ቶተንሃም ሆትስፐርስ ብዙ ተስፋ ተጥሎባቸው ነበር። ከመጡ በኋላ ጅምራቸው በጣም ጥሩ ነበረ። ድንቅ እንቅስቃሴ ማድረግ ችሏል። ያለፈውም ዓመት አስገራሚ ክለብ ነበሩ። እንግዲህ ወደ ኢሮፓ ሊግ ማሳለፋቸውን እናስታውሳለን ክለቡን ማለት ነው። አሁን ላይ ግን በጣም እየተቸገሩ ይገኛሉ። በሊጉ የደረጃ ሰንጠረዥ 11ኛ ደረጃ ላይ ይገኛሉ። ትልልቅ ክለቦች ላይ በጣም ጀግና ሆነው አርበኛ ሆነው እንመለከታቸዋለን። ትንንሽ ክለቦች ደግሞ በተቃራኒው እንደዚሁ ነጥብ ሲያስጥሏቸውና ሲያሸንፏቸው እየተመለከትን እንገኛለን። በጥር ተጫዋቾች የዝውውር መስኮት ላይ ከደጋፊ የሚመጣባቸውን ተጽዕኖ የሚያላቀቃቸውን ተጫዋች፣ ውጤታማ ተጫዋች እንደዚሁ እንደሚፈልጉ አሰልጣኙ ተናግሯል። እንግዲህ የክለቡ ሊቀመንበር ዳኒ ሌቪ ግን እንግዲህ ገንዘብ አወጣጥ ላይ በጣም ከባድ እንደሆኑ ይገለጻል በተደጋጋሚ። ይህንን ነገር እንግዲህ የአሰልጣኙን ፍላጎት ተቀብለው ተጫዋቾች በጥር ተጫዋቾች የዝውውር መስኮት ላይ ያስፈርሙላቸዋል የሚለው ነገር ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የመረጃ ሰዓታችን በዚህ ተጠናቋል። ዛሬ እንግዲህ ታህሳስ 16 2017 ዓመተ ምህረት ለዕለተ ረቡዕ የተሰናዱ ስፖርታዊ መረጃዎች ይህንን ይመስሉ ነበር። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ደግሞ ቢቂላ ተስፋዬ ነበር። ቀሪ የናሁ ቴሌቪዥን ማራኪ ፕሮግራሞች የሚቀጥሉ ይሆናል። በናሁ ቴሌቪዥን የሚከናወኑትን ፕሮግራሞች ከቀጥታ ስርጭት የቴሌቪዥን ሽፋን ባለፈ ደግሞ በተለያዩ የማህበራዊ ሚዲያዎች ላይ ታገኙናላችሁ። በዩቲዩብ እንደዚሁ ወቅታዊና አዳዲስ ስፖርታዊ መረጃዎች ይደርሳሉ። በቲክቶክም እንደዚሁ ወቅታዊና አዳዲስ ስፖርታዊ መረጃዎች ይደርሳሉ። በመላው ዓለም ሆናችሁ በእነዚህ አማራጮች ልታገኙን ትችላላችሁ። ስለተከታተላችሁ እናመሰግናለን። መልካም ቀን።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።